ያመጣኋቸው።
ለምንድን ነው የምታመጫቸው?
ስለፈለኳቸው።
ሰላም
ታዳስ እንዴት ናችሁ ቤተሰብ? እኔ እግዚአብሔር ይመስገን ወያላችሁበት ሰላሙን ያብዛላችሁ እያልኩኝ ሜሪሻ በድንገት ተነስታ ዳኒን እንደዚህ በጥፊ የወለወለችው ምን ይመስላችኋል ቤተሰብ? ይሄ የትናንት አይደለም፣ ተመካክረው አስበውበት ድራማው እንዲያምር። አሁን ድራማው በጣም እኔ የመቋጫው ሰዓት እየደረሰ ስለሆነ ለዛ ነው እንጂ እንዴት በድንገት ተነስታ ዳኒን አጠገቧ ያለ ሰው ብዙ ነገሮችን ያየ ሰው ቶሎ ብለዋለች በጥፊ። ለማንኛውም አብዛኞቻችሁ ዳኒ በጥፊ ስለተመታ ደስ ብሏችኋል። እንኳን ተመታ እኔም ደስ ብሎኛል። ለምን በጣም አዘበዘበ። በቃ ያዙ ይልቀቁኝ አለ እኮ። ሲጀመር ወንድ ልጅ እንደ ሴት መሆን የለበትም። በቃ በጣም ነው የሚናገረው። መናገር የሌለበትን ቃላቶች ራሱ ሲናገር ነበረ። ግን ዳኒ ደግሞ ሜሪሻን ምላላት ከህይወቴ ውጭልኝ ካሁን በኋላ አታስፈልግኝም አለ። ሲቀጥል ሜሪሻ የሁለት ልጆች እናት ነች። እናንተ እያሰራችሁት ያለው prank ወይም ድራማ ነው። ሜሪ የፊልም ተዋናይ ስለሆነች በደንብ ጠንቅቄ እኔ አውቃታለሁ ማለት ነው። ሌላው ደግሞ ሜሪ ጽግሻን እንደማታውቃት ሆና የምታስመስለው ነገር በጣም ነው የሚገርመኝ። ታውቃላችሁ ሜሪ፣ ዳኒ፣ ጽጌ ወደ ወላይታ ሶዶ ሄደው የሰሩት ቪዲዮ አለ። እሱ ቪዲዮ አብዛኞቻችሁ አይታችሁታል ብዬ አስባለሁ። እዚ ጋ ግን እያረገች ያለችው ሜሪ በቃ ጽጌን ምንም እንደማታውቃት አይታት እንደማታቅ ነው react እያደረገችው ማለት ነው። ከድራማው ትንሽ ትምህርት አለው ብዬ የማስበው አብርሽ የይቅርታ ልብ አለው። ይቅርታ ሩሩህ ልብ እንዳለው ነው ያየሁት ማለት ነው። ሩታ የለችም ከቤት ወጥታለች ሲሉት ልክ እንደ መድከም ልቡ የልብ ድካም እንደተሰማው እንዳዘነ ውሃ ደግሞ ሜሪ ሰጥተው ሲጠጣ እዛ ጋ የይቅርታ ልብ እንዳለው ተረዳውኝ ማለት ነው። የእውነት ከተጣሉ ለምንድን ነው ሩታ ለማርክ ቀለበቷን አወጥታ ያልሰጠችው? ይሄ ድራማ ነው፣ ይበቃችኋል። ድራማው ደግሞ ምንድን ነው ወደ መጨረሻው አካባቢ ስለደረሰ እዝጋ ያቆማል ማለት ነው። መዝጊያው የሚሆነው እንግዲህ ዛሬ በአዲስ ቪዲዮ ሜሪ ሩታን አግኝታት ሩታና አብርሽ ሲገናኙ እናያለን ማለት ነው። ከዛ ይቀጥላል። የይቅርታ ቪዲዮ ደግሞ ነገ ይለቀቃችኋል። ዛሬ አብርሽና ሩታ ሜሪ ስታገናኛቸው እናያለን። ቸር ወሬ ያሰማን።